ደግሞ የሀገር ውስጥና የውጭ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነን። መረጃዎችን ሊያጋራን ደግሞ ሰይድ ኢብራሂም እዚህ ስቱዲዮ ተገኝተዋል። ሰይድ፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ ሀና። አብራችሁን ሁኑ። ለ2022 የሴቶች ከ17 ዓመት በታች የዓለም ዋንጫ ለማለፍ የኢትዮጵያ ብሔራዊ ቡድን ዛሬ ከደቡብ አፍሪካ ብሔራዊ ቡድን ጋር ይጫወታል። በእንዳልካቸው ጫካ የሚሰለጥኑት የኢትዮጵያ ብሔራዊ ቡድን ከ17 ዓመት በታች ብሔራዊ ቡድን በሁለተኛው ዙር የዩጋንዳ ብሔራዊ ቡድንን ከሜዳው ውጭ ባገባ በሚለው ሕግ ተጠቅሞ ማሸነፉ የሚታወስ ነው። በሶስተኛው ዙር ደግሞ ኬንያ ከውድድሩ መታገዷን ተከትሎ በቀጥታ ካለፈችው ደቡብ አፍሪካ ጋር ይጫወታሉ። ለዚህ የሶስተኛው ዙር ወሳኝ ጨዋታ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ከመጋቢት 29 ጀምሮ በአዲስ አበባ ዝግጅት ሲያደርግም ቆይቷል። የደርሶ መልሱ የመጀመሪያ ጨዋታ ደቡብ አፍሪካ ላይ የሚከናወን ሲሆን የመጀመሪያ ልምምዳቸውን ትናንት ጆሃንስበርግ በሚገኘው የደቡብ አፍሪካ እግር ኳስ ማህበር የልምምድ ሜዳ አከናውነዋል። ጨዋታው ዛሬ ቀን 10 ሰዓት ላይ በዊትስ ስቴዲየም እንደሚከናወንም የኢትዮጵያ እግር ኳስ ፌዴሬሽን መረጃ ያሳያል። የኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት መርሃ ግብር ትናንት በተካሄዱ ጨዋታዎች ተጠናቋል። ወልቂጤ ከተማን ከባህር ዳር ከነማ ጋር ያገናኘው ጨዋታ በጥሩ ፉክክር ታጅቦ በ2 አቻ ውጤት ተጠናቋል። በጨዋታው የመጀመሪያ አጋማሽ በ5ኛው ደቂቃ ውሃብ አዳምስ ባስቆጠራት ግብ ወልቂጤዎች 1-0 እየመሩ ወደ መልበሻ ክፍል አቅንተዋል። በሁለተኛው አጋማሽ ባህር ዳር ከነማ በግርማ ዲሳሳ ድንቅ ግብ አቻ ሆኗል። ፍቅረ ሚካኤል አለሙ ባስቆጠራት ግብ ደግሞ ባህር ዳር ወደ መሪነት መምጣት ችሎ ነበር። ሆኖም 88ኛው ደቂቃ ላይ ጫላ ተሽታ ለወልቂጤ ከተማ ግብ አስቆጥሮ ጨዋታው በ2 አቻ ውጤት ተጠናቋል። ውጤቱ ለባህር ዳር አምስተኛ ተከታታይ ነጥብ የተጋራበት ጨዋታ ሲሆን በ22 ነጥብ 10ኛ ደረጃም ላይ ሆኗል። ወልቂጤ ከተማ ደግሞ በ25 ነጥብ ስድስተኛ ላይ ይገኛል። ሁለተኛ ደረጃ ላይ ያለው ወላይታ ድቻ ከአዳማ ከተማ ጋር ያደረጉት ጨዋታ ያለ ግብ ተጠናቋል። ቀዝቀዝ ያለ ፉክክር የታየበት ጨዋታ ግብ ሳይታይበት ሲጠናቀቅ ወላይታ ከመሪው ቅዱስ ጊዮርጊስ ያለውን ልዩነት ወደ 5 የሚያጠብበትን እድል አልተጠቀመበትም። አዳማ ከተማ አሁንም የአቻ ውጤት ማስመዝገቡን ቀጥሏል። በውድድር ዓመቱም 12ኛ የአቻ ውጤቱ ነው። የግሽ አባይ አትሌቲክስ ማሰልጠኛ ማዕከል ግንባታ ተጠናቆ ወደ ስራ እንዲገባ ለአጋር አካላት ጥሪ ቀረበ። ማዕከሉ የመጀመሪያው ዙር ግንባታው የተጠናቀቀ ሲሆን የመሮጫ መምና የማደሪያ ክፍሎችን ለመስራት እንቅስቃሴ ተጀምሯል። አማኑኤል ጸጋይ።
በሰከላ ወረዳ የሚገኘው የግሽ አባይ አትሌቲክስ ማሰልጠኛ ማዕከል በወረዳው ዙሪያ ላሉ አትሌቶች ብቸኛው የስልጠና ማዕከል ነው። ከተቋቋመ ዓመታትን ያስቆጠረው ማዕከሉ ለስልጠና ምቹ በሆነ መልኩ የተደራጀ አይደለም። የግንባታ ስራው ካለመጠናቀቁ ባሻገር የውስጥ ቁሳቁሶች አልተሟሉለትም።
የአትሌቲክስ መንደር ሲገነባ እንግዲህ በመጀመሪያ በወረዳ አስተዳደር በጀትና እዛ ቀጥለን ደግሞ የተለያዩ አጋዥ ኃይሎችን በመጨመር እና ገንዘብ በማሰባሰብ እየተሰራ ያለበት ሁኔታ ነው ያለ። አሁን almost በአንደኛ phase ማለቅ ያለባቸው የግንባታ ስራዎች ተጠናቀዋል ማለት ይቻላል።
በወረዳው ሕዝብም በተለያዩ የመንግስት አካላትም ግንባታው በተያዘለት የጊዜ ገደብ እየሄደ ያለ ፕሮጀክት መሆኑን ገምግሟል እና ብዙ እንትን የሚባል አይደለም። Next ግን ይቺ ግንባታ የመጀመሪያ ምዕራፍ ሆና ብዙ እንትን ልታስኬደን አትችልም ከጀመርነው አኳያ። ሁለተኛና ሶስተኛ phase ግን ካለቀ ነው ትክክለኛ የሆነ ማሰልጠኛ ተቋም ሊሆን የሚችለው።
ማሰልጠኛ ማዕከሉ የአትሌቶች ማደሪያ፣ የምግብ አዳራሽ፣ ቤተ መጻሕፍትና ቢሮዎችን እንዲያካትት ተደርጎ እየተገነባ ያለ ነው። በግንባታ ላይ ያሉትን ክፍሎች ሙሉ በሙሉ ለማጠናቀቅና ተጨማሪ ግንባታዎችን ለመጀመር ግን እንቅፋት እንደገጠማቸው አመራሮቹ ገልጿል።
ሁለት እንትኖች ገጥመውናል፣ critical ችግሮች አሁን አንደኛ ገበያ ላይ ሲሚንቶ አጠናል። ጨረታ ሁለት የሶስት ያወጣን በወረዳው አካባቢም በዞን ባሉ ነጋዴዎች አካባቢም እንዲሁ ሌሎች አካባቢም search አድርገን ሲሚንቶ ያጣነ መሆኑ ነው።
የቸገረን ሌላው አንዱ ነገር ምንድነው? የወንዶች dormitory ገና አልተጀመረም። የሴቶች ብቻ 17 ክፍል ያለው ነው። ይሄን ችግር ግምት ውስጥ በማስገባት እንግዲህ የተለያዩ አካላትን አወያይተን ድጋፋቸውን እየቀጠሉ ያለበት ሁኔታ ነው ያለ።
እስካሁን ያለው የማሰልጠኛ ማዕከሉ የግንባታ ሂደት በመጀመሪያው ምዕራፍ የተያዘ መሆኑ ተገልጿል። በሁለተኛው ምዕራፍ ጂምናዚየም፣ የመዋኛ ገንዳና መለስተኛ የሕክምና ክፍሎችን ገንብቶ ማዕከሉን የተሟላ የማድረግ እቅድ ተይዟል። በተለይም በማዕከሉ ቅጥር ግቢ በተባባሪ አካላት ድጋፍ ሊሰራ የታሰበው የመሮጫ መም ወይም ትራክ ግንባታ ዋነኛው ትኩረት ይሆናል ተብሏል።
የባህር ዳር ዩኒቨርሲቲ ስፖርት ሳይንስ አካዳሚ ምሁራኖች ቅድሚያ training እንትኑ መቅደም አለበት ትራኩ። ስለዚህ ትራኩን ለማገዝ ለመስራት የሚያስፈልጉ raw material ኦች ምን ምን ናቸው ለዩ ተብሎ የቤት ስራ ተሰጥቷቸዋል። ትራኩ ጭምር የሚሰራበት ስታንዳርድ በየትኛው ስታንዳርድ ነው ሊሰራ የታሰበው? ክልል ላይ ባሉ ትራኮች ስታንዳርድ ነው? ፌዴራል ላይ ባሉ ነው? ዞን ላይ ባሉ ነው? በየትኛው ስታንዳርድ እናንተ አምጡ ተብሎ የቤት ስራ ተሰጥቷቸው ሄደዋል። በቅርቡ ያን ይዘው ሲመጡልን እና ያንን ጭምር ምን material ኦች እንደሚያስፈልጉ ካወጡት በኋላ ወደ ስራ ምንገባ ይሆናል ማለት ነው።
እንግዲህ ትራኩ ሰፊ ወጪ የሚጠይቅ ከመሆኑ ጋር ተያይዞ በወረዳ በጀት የሚታሰብ አይሆንም። ነገር ግን የባህር ዳር ዩኒቨርሲቲ ሰፊ ስራ እንደሚሰራልን ተስፋ እናደርጋለን። አራተኛው ዓመት የጊዮን በዓልን ስናከብር የደብረ ማርቆስ ዩኒቨርሲቲም መጥቶ ነበር፣ የእንጅባራ ዩኒቨርሲቲም መጥቶ ስለነበረ ከባህር ዳር ዩኒቨርሲቲ በተጨማሪ በቀጣይ እነሱም ማገዝ የሚገባቸውን ያክል እንዲያግዙን ቅድመ ዝግጅት እየሰራን ያለንበት ሁኔታ ነው ያለ።
የባህር ዳር ዩኒቨርሲቲ ስፖርት አካዳሚ አሁን እየተጠናቀቁ ላሉት ግንባታዎች መገልገያ ቁሳቁሶችን ለማሟላት እንቅስቃሴ ላይ መሆኑ ታውቋል። በቀጣይ በእቅድ የተያዙ ስራዎችን ከማጠናቀቅ ጎን ለጎን አትሌቶችን በ2015 ወደ ማዕከሉ አስገብቶ ስልጠናውን ለማካሄድና ውጤታማ አትሌቶችን የማፍራት ሂደቱን ለመቀጠል ሀሳብ መያዙን አመራሮቹ ተናግሯል።
የአካል ብቃት እንቅስቃሴ ለ3 ዓመታት በማዘውተራቸው ክብደታቸውን በመቀነስ የስኳርና የደም ግፊት በሽታን መቆጣጠር መቻላቸውን የ83 ዓመቱ አዛውንት ባለታሪካችን ይናገራሉ። ተላላፊ ያልሆኑ በሽታዎች ያለባቸው ሰዎች እንደ እርሳቸው የአካል ብቃት እንቅስቃሴ ልምድ ቢያደርጉ ትልቅ ለውጥን እንደሚያገኙ መክረዋል። ዳናዮ ሲሳይ ቆይታ አድርጋለች።
ከቅርብ ጊዜ ወዲህ ሰዎች እንቅስቃሴን ባለማዘውተራቸው ምክንያት ለተለያዩ በሽታዎች እየተዳረጉ ነው የሚገኙት። በተለይም ደግሞ የስኳር በሽተኞች እንዲሁም የልብ ሕመምና የደም ግፊት ከቅርብ ጊዜ ወዲህ በርካታ ሰዎችን እያጠቃ ይገኛል። እነዚህን በሽታዎች ለመቋቋምም በየጂምናዚየም ቤቶች ወይም ደግሞ የስፖርት ማዕከላት እንቅስቃሴዎችን የሚያዘወትሩ ሰዎችን እንመለከታለን በስፋት። እኔም ከዛሬ ከአንድ ባለታሪኬ ጋር እንቅስቃሴ ከጀመሩ 3 ዓመትን አስቆጥረዋል። በጤናቸው ላይ ምን ለውጥ መጣ የሚለውን አብረውኝ ቆይታ አድርገዋል። ተከታተሉ።
በጣም ይሄን ይቆረጣጥመኛል። ስኳሬ በጣም ከፍ ብሎ ነበር። ልብ ህመም ነበረብኝ። ዶክተሩ ትንሽ ተንቀሳቀስ፣ ጅም ብትሰራ ጥሩ ነው አለኝ። ወደዚህ ገባሁ። መጠኑ 280 የሚደርስበት አለ፣ 180፣ 170፣ 168 ነበር። አሁን ግን 105፣ 110፣ 114፣ 100 ነው። ኮሌስትሮል ነበረብኝ ጠፍቷል። ደም ግፊት ነበረብኝ የለም። አሁን ደህና ነው ያለው። አይቆረጣጠመኝ። የሚበላይ ነገር የሚቆረጥመኝ የሚያመኝ ነገር የለም። ጤናን አግኝቻለሁ። አሁን ክብደቴ 102 ነበሩ። አሁን 92፣ 93፣ 90 የሚገባበት ጊዜ አለ። እዚህ ሰርቼ ከሄድኩ አሁን እኔ ደስተኛ ሆኜ ነው ማመሸው ማድር ብሩህ ይሆናል አይምሮ ሁሉ የሽምግልና እንትን አይጫነኝም፣ እነቃቃለሁ። ስፖርት ለሰው ልጅ ሕይወት ነው፣ ጠቃሚ ነው። አቋም ይጠብቃል፣ ጤነኛ ያደርጋል፣ ጥንካሬ ይኖረዋል፣ አእምሮ ጥሩ ይሆናል፣ ከብዙ ነገር ይቆጠባል። እኔ ስፖርት ትልቁም ትንሹም ቢሰራ ቢያዘወትር ስፖርት ጥሩ ነው። የስፖርት ልምድ ቢኖረን ከልጅነታችን ጀምሮ እዚህ ደረጃ አንደርስም። የኔ ጓደኞች መንቀሳቀስ አቅቷቸው ቁጭ ይላሉ። እኔ ግን በደንብ ነው የምራመድ።
ስሜ ይልቃል ባዩ ይባላል። የጂም አሰልጣኝ ነኝ። አንድ ሰው ሲገባ personal profile እንጠይቃለን። ያለውን የሕክምና history፣ በግፊቱ፣ የስኳር መጠኑን፣ ኮሌስትሮል መጠኑን ሳይቀር እንጠይቃቸዋለን። ከዛ በኋላ ልክ እነሱ በሚፈልጉበት ወይም ደግሞ እነሱን በሚመለከተው የአሰራር style ወደ ማሽኖች እንመራቸዋለን ማለት ነው። የግፊትን ስኳር የምንላቸውን ደግሞ እነዚህ aerobical material ኦችን እንዲጠቀሙ እናደርጋቸዋለን። ተያያዥ በሽታ ያለባቸው ሰዎች ለምሳሌ ጫና ያለው ስራ እንዲሰጣቸው አያስፈልግም። ምክንያቱም በእነሱ በሚሰሩበት ሰዓት ለምሳሌ መሮጫ ማሽን ላይ ሲሮጡ ጫናውን በማሳነስ የቆይታን ጊዜ ማርዘም ይቻላል። አንዳንዴ ደግሞ ጫና ሲጨምር ደግሞ የቆይታውን ጊዜ አጭር ማድረግ ይቻላል። ያው አመጋገባቸው እነዚህ ሰዎች መሆን ያለበት የሚታሰበው ያው fat ያልበዛበት፣ fat የሌላቸው ነገሮችን መመገብ ነው ያለባቸው። More ወደ አትክልት፣ እነዚህ ጥራጥሬ ነገሮችን ወይም ፍራፍሬ ነገሮችን እንዲመገቡ recommend የሚደረገው ማለት ነው። እነዚህ ስጋ ነገሮችና ስብ የበዛባቸውን ነገሮች ያው ማዘውተር የለባቸውም። ከዛ በተጨማሪ ወደ መጠጥ ስንመጣ ማለት ነው እነዚህ soft drink ኦችን መጠጣት የለባቸውም። አልኮል ነገሮችን መጠጣት የለባቸውም።